በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አባል ብርጋዴር ጀኔራል አለማየሁ ወልዴ ለኢትዮጵያ ዜና አገልግሎት እንደገለጹት፣ በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደ እርምጃ በርካቶች ሲደመሰሱ ከፊሎቹ ተማርከዋል። ያመለጡ የታጣቂ ቡድን አባላት የማደን ስራም ተጠናክሮ መቀጠሉን ገልጸዋል። ቀደም ሲል በመተከል ዞን የሚንቀሳቀሱ የጥፋት ቡድኖችን በማደን በ17 ቀበሌዎች የሚገኙ ሽፍቶችን ሙሉ በሙሉ መደምሰስ እንደተቻለም አስታውሰዋል። ከ2 ቀናት በፊት በዞኑ የኦነግ ሸኔና የህወሓት ተላላኪ ታጣቂ ቡድን አባላት በፈጸሙት ጥቃት የ74 ንጹሐን ዜጎች ሕይወት ማለፉን ብርጋዴር ጀኔራል አለማየሁ ገልጸዋል። ግብረ ኃይሉ የታጣቂውን የሽፍታ ቡድን እንቅስቃሴ በመከታተል የተቀናጀ የሕግ ማስከበር እርምጃ በማካሄድ ላይ እንደሚገኝም ነው የተናገሩት። በዚህም በርካታ የታጣቂ ቡድን አባላት መደምሰሳቸውን ጠቅሰዋል።
ጠላት በሚገባ ሊመታ ከተፈለገ፣ ሊደመሰስ ከተፈለገ ዋናው የጠላት ቋጠሮ የት አካባቢ ነው ተብሎ ነው መረጃው በሚገባ analysis ተሰርቶ ተተንትኖ ከዛ በዛ ላይ ነው ኃይልን በማረባረብ ጠላትን መምታት የሚችለው። ከዚህ አንጻርም ሶስት፣ አራት፣ አምስት የሆኑ operational ተሰርተዋል። በጠላት ላይም ከፍተኛ የሆነ አደጋ ደርሷል።
የታጣቂ ኃይሉን አባላት በማደን ተግባር የጸጥታ ኃይሉ ከህዝቡ ጋር በመተባበር ጠንካራ ስራዎችን በማከናወን ላይ መሆናቸውንም ተናግረዋል።
ከአካባቢው አገር ሽማግሌዎችና ከሃይማኖት አባቶች ጋር በጋራ በመሆን ስለ ቀጣዩ ጸጥታ ጉዳይ፣ ሰላም ጉዳይ በጋራ በመምከር በዛ አካባቢ ያለውን ጠላት በጋራ ሰራዊቱና ህዝቡ ማጥፋት እንዳለበት በሚገባ የተወያዩበትና የተነጋገሩበትና የተስማሙበት ነው። መደምደሚያውም ይሄ ነው።
በንጹሐን ዜጎች ላይ በተፈጸመው አረመኔያዊ ድርጊት ግብረ ኃይሉ የተሰማውን ጥልቅ ሐዘን ገልጾ፣ ግብረ ኃይሉ ይህንን እኩይ ዓላማ አንግቦ የሚንቀሳቀሰውን ታጣቂ ቡድን ሙሉ ለሙሉ በመደምሰስ የአካባቢውን ሰላም ለማረጋገጥ በትኩረት እየሰራ መሆኑን አረጋግጠዋል። ብርጋዴር ጀነራል አለማየሁ እንዳሉት ከትናንት ጀምሮ በዞኑ ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ ተጥሏል። በዚህም ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ በአካባቢው ምንም አይነት እንቅስቃሴ ማድረግ አይፈቀድም።
በሁሉም ወረዳዎች፣ በሁሉም ቀበሌዎች፣ በዞኑ በጠቅላላ በዞኑ ውስጥ ባሉ ወረዳዎች፣ ቀበሌዎች ራሱ ግልገል በለስም ጭምር የሰዓት ገደቡ ተጥሏል። ያው እንዳልኳቸው የሰዓት ገደቡ የተጣለው ከምሽቱ 1 ሰዓት እስከ 12 ሰዓት ድረስ ነው። ማንኛውም እንቅስቃሴ ካለ ህጋዊ የሆነ እርምጃ እንደሚወሰድ፣ በህግ እንደሚጠየቅ ስራዎች እየተሰሩ ነው።
ይህንን ገደብ ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ ካለ እርምጃ የሚወሰድበት መሆኑ ታውቋል። በታጣቂ ኃይሉ ላይ እየተወሰደ ያለውን እርምጃ ችግሩን በዘላቂነት ለመፍታት የሚደረገውን ጥረት ባልተገባ መንገድ የሚገልጹ አካላትም ከድርጊታቸው እንዲቆጠቡ አሳስቧል።